ሆኜ ስጠራ ሳምራዊ ነው ሳትል ክብርን የሰጠኸኝ፣ እንዳንተ ከአይሁድ ፍቅርን ማን አሳየኝ? ምስጢሬን በሙሉ ነገርከኝ ጌታዬ፣ የፍቅር ውሃ ቀዳው እንስራዬን ጥዬ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። እልልታ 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 እልልታ። ሆኜ ስጠራ ሳምራዊ ነው ሳትል ክብርን የሰጠኸኝ፣ እንዳንተ ከአይሁድ ፍቅርን ማን አሳየኝ? ምስጢሬን በሙሉ ነገርከኝ ጌታዬ፣ የፍቅር ውሃ ቀዳው እንስራዬን ጥዬ። አበረታኝ ፍቅርህ ጌታዬ፣ አበረታኝ ክንድህ አምላኬ። ስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኔ አማላጅ አዛኝቷ ድንግል እመቤቴ የኔ አማላጅ አዛኝ እልልታ ይገባታል። ውዳሴ መናገሻ ነሽ የጽድቄ ከተማ፣ የሚስጥር የቀንዲል የመቅረዜ ሻማ፣ ተናፋቂ እመቤት ተወዳጅ ንግሥት፣ እናፈቅርሻለን ኪዳነ ምሕረት፣ እናፈቅርሻለን ኪዳነ ምሕረት። በመኑ በአምሳለ መኑ እልል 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 በአምሳለ መኑ ናስተማስለኪ እመቤቴ የኔ አማላጅ አዛኝቷ ድንግል ዕለተ ውዳሴ ፍቅር ነሽ እናቴ የጽድቄ መገኛ፣ አንገቱን ለደፋ ሆነሻል መጽናኛ፣ በሰላም ወጥቼ በጤና መግባቴ አንቺ ስላለሽ ነው ድንግል እመቤቴ፣ አንቺ ስላለሽ ነው ማርያም እመቤቴ። በመኑ በአምሳለ መኑ ናስተማስለኪ እመቤቴ። እስኪ እጃችሁ ድንግል ዕለተ ውዳሴ የረሃብ የጥጋብ የጥማት እርካታ ከሆድሽ ፈለቀ አማኑኤል ጌታ፣ በጠባቡ ደረት ባጭሩ ቁመት ተወስኖ አየነው ባንቺ ሰውነት፣ ተወስኖ አየነው ባንቺ ሰውነት። በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኔ አማላጅ አዛኝቷ ድንግል ውዳሴ። አሁን ወዴት አለ የነፍሴ ተዋጊ? ጠላቴ ሆይ ስማኝ አለ ድል አድራጊ። እንደ ማታ ፀሐይ ቀረ ወደ ኋላ፣ አማላጄ ስትቆም የነፍሴ ከለላ፣ አማላጄ ስትቆም የነፍሴ ከለላ። በመኑ በአምሳለ መኑ ናስተማስለኪ እመቤት። እስኪ እጃችሁ አዛኝቷ ድንግል ዕለተ ውዳሴ ፍቅር ነሽ እናቴ የጽድቄ መገኛ፣ አንገቱን ለደፋ ሆነሻል መጽናኛ፣ በሰላም ወጥቼ በጤና መግባቴ አንቺ ስላለሽ ነው ድንግል እመቤቴ፣ አንቺ ስላለሽ ነው ማርያም እመቤቴ። እስኪ እጃችሁ ናስተማስለኪ እመቤቴ የኔ አማላጅ አዛኝቷ ድንግል ዕለተ ውዳሴ የረሃብ የጥጋብ የጥማት እርካታ ከሆድሽ ፈለቀ አማኑኤል ጌታ፣ በጠባቡ ደረት ባጭሩ ቁመት ተወስኖ አየን ባንቺ ሰውነት፣ ተወስኖ አየን ባንቺ ሰውነት። በመንግሥት
አሐዱ አምላክ አሜን። ምስክሮች ድንቆች ናቸው። እስቲ ይህን ቃል በሉ ሁላችሁ ድገሙት። ምስክሮች ድንቆች ናቸው። እንግዲህ ዛሬ የተሰባሰብነው ሁላችንም የሰማዕቷን የቅድስት አርሴማን በረከትና ረድኤት ለማግኘት ነው አይደለም? ሰማዕት ማለት ምስክር ማለት ነው። ዛሬ ስለ ኢየሱስ ክርስቶስ ያለ ፍርሃት የመሰከረች ታላቋን እናታችን፣ አማላጃችን፣ ተራዳያችን ቅድስት አርሴማን ለማክበር ነው ያመጣ ነው። እንኳን አደረሳችሁ፣ እንኳን አደረሰን። ክቡር አባታችን መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ የዚህ የምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ወአቡነ አዳም አብያተ ክርስቲያናት አስተዳዳሪ፣ እጅግ የምንወዳቸው የምናከብራቸው በናፍቆት ሁሌ የምናያቸው የቤተ ክርስቲያናችን የቁርጥ ቀን ልጅ፣ ሁል ጊዜ ለቤተ ክርስቲያን መልካም ስራ የሚሰሩ፣ በዚህ በሀገራችን ብሎም በዓለም ላያችን ላይ የማያንጃብበውን እርኩስ መንፈስ ሁሌ ቀንም ሌሊትም በመቃወም የሚታወቁት መላከ መንክራት ግርማ ወንድሙ በመካከላችን ይገኛሉ። እንኳን ደስ አለን፣ እንኳን ደስ አላችሁ። በእውነት መላከ መንክራት ግርማ ወንድሙም ዛሬ ቅድስት አርሴማን ለማክበር ለማስተማር እናንተን ለመባረክ ወደዚህ ቦታ የመጡት በክቡር መላከ ጽዮን ቆሞስ አባ እስጢፋኖስ አማካኝነት ነውና በእውነት ይህ ቦታ እንግዲህ እንደምታውቁት ለዘላለም ከዚህ በፊትም እንደምታውቁት የመጀመሪያው በአዲስ አበባ ውስጥ የአርሴማ ጽላትና ጸበል የተገኘው የት ነው ወገኖቼ? የት ነው? አሁን የቆማችሁበት ቦታ ነው። በእውነት ደስ ይበላችሁ። ስለዚህ በአዲስ አበባ ደረጃ ማለት ይቻላል የቅድስት አርሴማ ጽላት ከሲሪንቃ ጀምሮ ወይም ደግሞ በሰሜን ሸዋ ውስጥ ካለችው ጀምሮ ቀጥሎ እዚህ ቦታ ነው የተገኘውና የአዲስ አበባን ሕዝብ መጀመሪያ የባረከችበት፣ የአዲስ አበባን ሕዝብ ችግር ያራቀችበት፣ አጋንንትን ያንቀጠቀጠችበት፣ ድውያን የተፈወሱበት፣ ለምጾች የነጹበት፣ ብዙ ታምራት የተደረጉበት ይሄ ቦታ ነውና እንኳን ደስ አላችሁ ወገኖቼ። ለዚህ ደግሞ ብዙ አባቶች በዚህ ቦታ ተቀያይረው ሲያስተዳድሩ ቆይተዋል፣ ሲመሩ ቆይተዋል። የነበሩም አባቶች መልካም አባቶች ናቸው። ነገር ግን በትላንትና እሁድ ዕለት ተቀይረው ወደዚህ ቦታ የመጡ መላከ ጽዮን ቆሞስ አባ እስጢፋኖስ አሁን ቆም ብለው ወደዚህ አባታችን ህዝቡም እንዲያውቁት እርሶም ህዝቡን እንዲባርኩ። በእውነት እንደምታያቸው መልካቸውም ቀይ ነው፣ ስራቸውም ቀይ ነው። በእውነት እዩዋቸው፣ ደስ ይላሉ አይደል? መልካም እረኛ ነው ያገኛችሁት፣ ቀና አባት ነው ያገኛችሁት። በእውነት በልማታቸው በወንጌላዊነታቸው ከምንም በላይ ቅድሚያ የሚሰጠው በቤተ ክርስቲያን የትኛው ነው? ወንጌል ነው አይደለ? ወንጌላዊ አባት ናቸው። ከዚህ በኋላ ምስራቀ ፀሐይ አርሴማና ገብርኤል በወንጌል ይጥለቀለቃል። ይኸው ዛሬ ጀምረውታል። ማንን አምጥተው? ይኸው እስቲ ቆሞ ይባርኳቸዋል። አባታችን ቆም ብሎ አንድ ይባርኳቸው። ይኸዋቸው የምትወዷቸውን እልልታው ያንሳል በእውነት። ይኸው ዛሬ ጀምረዋቸዋል፣ እየባረኳቸው ነው። ዛሬ መላከ መንክራት ግርማ ወንድሙን ይዘው መጥተዋልና እንኳን ደስ አላችሁ በእውነት። ስለዚህ ይህ ቦታ ከዚህ በኋላ የቅዱስ ገብርኤል ካቴድራል እንዲቆሞ ይቀራል እንዴ? በአጭር ጊዜ ያው የመላከ መንክራት ስራቸውም ይሄ ነው። በሄዱበት ሁሉ የተዘጋውን ያስከፍታሉ፣ የተጀመረውን ያስጨርሳሉ፣ የታመሙትን ይፈውሳሉ፣ የተጨነቁትን ይመክራሉ። ይሄ ሁሉ ሲደረግ ገብርኤል በአጭር ጊዜ ያልቃልና በዛ አልቆ በዛ ውስጥ ለመቁረብ ያብቃን። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ግን እኔ ትምህርት ለማስተማር ሳይሆን ከአዲስ አበባ ሀገረ ስብከት ብፁዕ አባታችን አቡነ መልከጼዴቅን ወክዬ ስለመጣው መልእክት ላስተላልፍ ብዬ ነውና ብፁዕነታቸውም የእናንተን የዛሬ ዓመት እዚህ አስተምሯቸዋል አይደል? እዚህ ባርከዋቸዋል፣ ቀድሰዋቸዋል። ዛሬ ግን ለሌላ ለቤተ ክርስቲያን ተልኮ ብዙ ኪሎ ሜትር ተጉዘው ሄደው ነውና እሳቸውንም እግዚአብሔር በሰላም አድርሶ አገልግሎታቸውን ሰጥቶ በሰላም ይመልስን ብፁዕ አቡነ መልከ ጼዴቅን። እስቲ እሳቸውንም አመስግኑ አንድ ጊዜ። እሳቸው ናቸው እኚህን አባት መርጠው ለዚህ ለምስራቀ ፀሐይ ሕዝብ ይመጥናሉ ብለው ባለፈው ባስተማሯችሁ ቃል በገቡላችሁ መሰረት ትልቅ አባት አምጥተውላቸዋል። አባታችንም ዛሬ ያልመጡት በአገልግሎት ብዛት ነው። በጸሎታችሁ አስባችሁ መልካም ደግ አባት ናቸው። እግዚአብሔር እሳቸውንም በሄዱበት ይጠብቅልን። ከዚህ በመቀጠል በጉጉት የምንጠብቃቸው፣ በናፍቆት የምንጠብቃቸው፣ ወንጌላቸውን ፈውሳቸውን የምንጠብቃቸው መልአከ መንክራት ግርማ ወንድሙን ታላቁ አባታችን አዲሱ አስተዳዳሪ መልአከ ጽዮን ቆሞስ አባ እስጢፋኖስ ወደ መድረክ ይጋብዟቸዋል። ስለነበረን ጊዜ የአባቶቻችን አምላክ ይርዳን። ወስብሐት ለእግዚአብሔር። ወደ መልአከ ጽዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሕይወት አባ ወልደ ኢየሱስ ሰይፈ የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊና የሊቀ ጳጳሱ ዋና ፕሮቶኮል፣ ክቡር መልአከ መንክራት መምህር ግርማ ወንድሙ በመላው ዓለም ተዘዋዋሪ የስብከተ ወንጌል መምህር፣ ክቡር ወንድማችን መምህር መልካሙ ተረፈ የደብራችን ዋና ጸሐፊ፣ ክቡር መልአከ ሰላም ቀሲስ ፍስሐ ጽዮን የደብራችን ምክትል ሊቀመንበር፣ ክቡራን ከጠቅላይ ቤተ ክህነት የመጣችሁ የመምሪያ ኃላፊዎች፣ ክቡራን የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ እጅግ የምወዳችሁ የምስራቀ ፀሐይ ቅዱስ ገብርኤል እና ቅድስት አርሴማ አብያተ ክርስቲያናት አገልጋይ ካህናት አባቶች፣ እንዲሁም የአድባራቱ የሰንበት ትምህርት ቤት ወጣቶች፣ ይህንን በዓል ለማክበር ከሩቅም ከቅርብም በዚህ ቦታ የተሰበሰባችሁ ምዕመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ለዚህ ሰዓት እግዚአብሔር በሰላምና በጤና ጠብቆ ስላደረሰን ስሙ የተመሰገነና የተባረከ ይሁን። እግዚአብሔርን አመስግኑ። ይህንን ሰዓት ይህንን ደቂቃ ተመኝተው ፈልገው ያላገኙ ብዙ ሰዎች አሉ። እኛ እግዚአብሔር ፈቅዶልን ሰማይቷ ረድታን ለዚህ ሰዓት አድርሰናልና ደርሰናልና ሁላችሁም በድጋሚ እግዚአብሔርን አመስግኑ። ከዚህ በመቀጠል እጅግ የምንወዳቸው መምህራችን አባታችን ቅድም እንደተናገሩት በእሳቸው ያልተፈወሰ የለም። ካንሰር ያለባቸው ድነዋል። ዓይናቸው የታወረ ዓይናቸው በርተዋል። ለምጻሞች ነጽተዋል። ሽባ የነበሩ ሰዎች ቀና ብለው ሄደዋል። በመላው ዓለም ዞረው በአውሮፓ፣ በአሜሪካ፣ በአፍሪካ ወንጌልን አስተምረዋል። ስለዚህ መምህራችን እንኳን ደህና መጡልን። የሚቀጥለው እሑድ ቀኑ የሚሆነው መቼ ነው? በ17 ታኅሳስ 17 እዚህ ቅድስት አርሴማ የሚፈወሱ ሰዎች ይፈወሳሉ። እንደዚህ ወንጌል ይሰብካሉ። በእውነቱ መምህራችንን እግዚአብሔር የአገልግሎት ዘመናቸውን ያብዛልን። ሰዓት ቢኖር ስለሳቸው ብዙ መናገርና መመስከር ይቻል ነበረ። እንደምታውቁት ቤተ ክርስቲያን ሲዘጋ እኔም ማውቃቸው ከ7 አብያተ ክርስቲያናት በላይ ብቻቸውን በብዙ ሚሊዮኖች አወጥተው አሳንጸዋል። ለቀይ መስቀል በሁሉም ቦታ እሳቸው አሉ። ልጆቻቸውን እናንተን እያስተባበሩ ማለት ነው። ስለዚህ አሁን ገብርኤልን ብቻ ሳይሆን አርሴማንም በሚገባ እንሰራለን።
እስካሁን ብዙ ስራ ተሰርቷል እዚህ ቦታ ላይ። እኔ ከመጣሁ በኋላ ደግሞ ከሰበካ ጉባኤው ጋር እየተመካከር፣ ከህንፃ አሰሪው ጋር እየተመካከር፣ ከስብከተ ወንጌሉ ጋር እየተመካከር አርሴማ ላይ የሚሰራውን አርሴማ እንሰራለን፣ ገብርኤል የሚሰራውን ደግሞ ቅዱስ ገብርኤል እንሰራለን። የተቀመጥነው ወንበር ለማሞቅ ብቻ አይደለም። በተቀመጥንበት ጊዜ አንድ ቀንም አደርን፣ ሁለት ቀንም አደርን፣ መልካም ስራ ሰርተን ከእናንተ ጋር ሆነን እንሄዳለን፣ እናልፋለን ማለት ነው። ታሪክ እናስቀጥላለን። ጉባኤ ከዚህ በኋላ ከስብከተ ወንጌሉ ጋር ተነጋግረን የአርሴማ የታኅሳስ ገብርኤል ወንጌል መሰበክ አለበት፣ ለወንጌል ቅድሚያ መሰጠት አለበት ማለት ነው። አይደለም እንደ ምእመናን? ስለዚህ ከሰበካ ጉባኤዎች ጋር እንነጋገራለን፣ ከስብከተ ወንጌሉ ጋር እንነጋገራለን። ሁላችሁንም እግዚአብሔር ይባርካችሁ። በሚመጣው ዓመት በሰላም በጤና ጠብቆ ሁላችንንም ያድርሰን። ሰማይቷ በምልጃዋ አትለየን። የጎደለውን ሁሉ እሷ ትሙላልን። ሀገራችን ላይ የሚፈሰውን ደም እግዚአብሔር ያስቁምልን። በመጨረሻ መላከ መንክራት መምህር ግርማ ወንድሙ የሚያስተላልፉት መልእክት ካለ ለእሳቸው እድሉን እሰጣለሁ።
እንግዲህ አባታችን መልአከ ጽዮን የልማትን ብቻ ሳይሆን የወንጌልን ኃይል እና ጥበብ በሚገባ የተረዱ፣ በብዙ ችግሮች መካከል አብረን የነበርን፣ ከዛም በላይ ደግሞ በማስተባበር በዚህ በግንባታው እድል ያላቸው፣ የማስተዳደርም የመምራትም መንፈሳዊ ኃይል የተሰጣቸው አባት ናቸው። እናንተ የምታደምጡ፣ የምትከባበሩ፣ የምትዋደዱ ከሆነ ደግሞ ያው እኔም በየ15ቱ ቀን ስጨመርበት እዚህ ካሉት ወገኖቻችን ጋራ ትልቅ ስራ ይሰራል ማለት ነው። ለእኛ ትልቁ ስራ ይህንን ገንዘቡን ሰንጠን ህንፃ ማነጹ አይደለም። ትልቁ ስራ መጀመሪያ ውስጣችን መገንባቱ ነው። ከዛ በኋላ ችግር የለም። በውጭ ዓለም ወንድሞቻችን፣ እናቶቻችን፣ እህቶቻችን ሳይንቲስቱ ጨምሮ ውስጡ ስለተገነባ በዚህ ጊዜና ሰዓት በማንኛውም ክፉ ጊዜ ፈጥነው የሚደርሱት ውስጣቸው ስለተማረከና የእግዚአብሔርን ክብር ስለቀመሱ ነው። በረከቱን ስላወቁ ነው። ስለዚህ እናንተ መጀመሪያ የሚያስፈልገው ቃለ እግዚአብሔርን ስለሆነ በዚህ ቃለ እግዚአብሔር ኃይልና ጥበብ እንድታድጉ እግዚአብሔር ቅዱስ ፈቃዱ ይሆንልን።